ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዴት ወንጌላችሁ አለ። ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣ አዳማ ከተማ ላይ ወይም ደግሞ ናዝሬት ላይ የተነሳ ግብግብ ነው። እንግዲህ እዚህ ከተማ ላይ በህገወጥ መንገድ የተሰሩ ቤቶች አሉ ተብለው እላያቸው ላይ በቀይ ቀለም XXXX ተደረገባቸውና በጠዋትም እንግዲህ ዶዘሮች ማፍረሻ እንደገና አፍራሽ ግብረ ኃይሎች መጥተው የተወሰኑ ቤቶች አፈረሱ። ፈረሳ ሲቀጥል ደግሞ የተቆጣ ህዝብ ወጥቶ ከጸጥታ ኃይሎች ጋር ተጋጨ። በዛ ምክንያት ከፍተኛ ሁከት ተነሳ ማለት ነው ናዝሬት ከተማ ላይ። እና ይሄ ሁሉ ሁከት ከተነሳ በኋላ የተወሰኑ ሰዎች ሞተዋል። እና ይሄ በጣም አስቸጋሪ ነገር ነው። በጣም አስቸጋሪ ነገር ነው። ይሄ ነገር ከዚህ በፊት የሚቆር አሁን አዳማ ላይ ከመጀመሩ በፊት ከዚህ በፊትም አዲስ አበባ ዙሪያ ሸገር ሲቲ ላይ ብዙ ቤቶች ፈረሱ። ይሄ ነገር ጥሩ አይደለም። እኔ ሶስት ጥያቄ ጠየቅኩ። እንደ ሰለጠነ ሰው ሶስት ጥያቄ ጠየቅኩ። አንድ፣ እነዚህ ሙዝ፣ ብርቱካን፣ ካልሲ ምናምን ሸጣችሁ መንገድ ዳር መንገድ ዘጋችሁ ተብለው የሚያራርጡ ደንቦች፣ የጸጥታ ኃይሎች፣ የቀበሌ ሰዎች፣ የአመራር ሰዎች የት ሄዱ? ሙዝ የሚወርሱ መንገድ ላይ ለምንድን ነው ሙዝ መንገድ ላይ የሚሸጥ ብለው ብርቱካን የሚወርሱ? ቤትን የሚያክል ነገር ጭቃ ሲቦካ፣ ሳጋ ሲቆም፣ እንጨቱ ሲዋቀር፣ ቆርቆሮ ሲመታ፣ አልፎ ተርፎ ሰው ቤት ገብቶ ቤት እየኖረ መብራት አግኝተ ውሃ አግኝተ ሲኖር የት ነበሩ? ደንቡ፣ የጸጥታ ኃይል፣ የቀበሌ አመራሮች የት ነበሩ? እንደው ዛሬ ነው ወይ የሰማችሁት የሚለው የመጀመሪያ ጥያቄ ነው። ሁለተኛ፣ እሺ እኔ ህገወጥ ቤት ሰርቻለሁ። እኔ ህገወጥ የለም አላልኩም፣ ግን እሺ እኔ ህገወጥ ሰራሁኝ። ህገወጥ በመስራቴ አመትም 2 ዓመት 3 ዓመትም ኖርኩበት ያ ቤት። ከዛ ህገወጥ ነው ተብሎ ተፈረሰ። ያ ቤት ሲሰራ የነበረው የቀበሌ አመራር፣ የወረዳ አመራር፣ የክፍለ ከተማ አመራር፣ የከተማ አመራር እሱ ሳይቆጣም እኔ ብቻ ነኝ አይደል ኃጢአተኛ፣ እኔ ብቻ ነኝ ጥፋተኛ። እሺ ሁለተኛ ጥያቄ፣ ሶስተኛ፣ እሺ ይሁን በቃ አሁንም እኔ ህገወጥ ነኝ በሚለው እንስማማ። እኔ ህገወጥ ነኝና ቤቴ ፈረሰብኝ። እሺ የት ልግባ እንዴ? ለምሳሌ አንድ ኢትዮጵያዊ በሳውዲ አርጎ፣ በምን አርጎ፣ በቱርክ አርጎ፣ በጣሊያን አርጎ፣ በሊቢያ አርጎ ይገባል። ጣሊያን ወይም ደግሞ እንግሊዝ ወይም ደግሞ የሆነ ቤልጅየም ይገባል። ስደተኛ ካምፕ የሚባል አለ። ንጹህ ካምፕ ነው። ቆንጆ ሽንት ቤት አለው። ቆንጆ መኖሪያ አለው። ጤና ሕክምና የሚሰጠው ቦታ አለው። እና ደግሞ ትንሽ የሻይ ደግሞ የኪስ ደግሞ $50 ምናምን ይሰጡሃል። $100 እሱ በቃ ለሳምና ለአንዳንድ ነገር ትጠቋቀምበታል። እሺ ካምፕ አዘጋጃ። የት ይውደቅ ይህ ህዝብ? አሁን እኮ ችግሩ ነው ያለው ምንድን ነው? ህገወጥ ሊሆን ይችላል፣ ግን ጊዜው አይደለም። እንደ በሆነ እንኳን ቢሆን ብዙ መንግስት ሰዎች የሚጠየቁበት ጉዳይ አለ። ግን እንኳን ህገወጥ እንኳን ሆኖ ቢሆን ጊዜው አይደለም። አገሪቱ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያለችበት ውጥረት ታውቁታላችሁ። ይህ ሆድ የባሰበት ቤት የፈረሰ ሰው የት የሚገባ ይመስላል? ይበሳጭና ታንቄ ልሞት ይላል። ከዛ ደግሞ ይፈራል። ደግሞ ታንቄ ልሞት ይላል። አይ ታንቄ ከምሞት ታጣቂዎች ጋር ገብቼ ቤት ያፈረሱብኝ ሰዎች ብበቀላቸውስ ይላል። ይህ ትክክለኛ reality on the ground ያለን እውነት እኮ ነው የምነግርህ ያለት እኮ። ፖለቲካ እኮ ሽንጎላ መፎጋገር እኮ የለውም እኮ፣ እውነታ እውነታ ስለ ነው። ስለዚህ አይ ታጣቂዎች አማራ ክልል ላይ ያለውን ግጭት ካባባሰ ጉዳዮች አንደኛው የክልሉ ልዩ ኃይል ሲበተን እንደ ዝም ብሎ በዘፈቀደ ወይም ደግሞ በጥንቃቄ ባለመበተኑ ምክንያት የታጠቁ በሺህ የሚቆጠሩ ልዩ ኃይሎች ታጣቂዎች ጫካ ያሉ ወጣቶችን ተቀላቅለዋል። ይሄ አንድ ችግር ነበር። ሁለተኛ አማራ ክልል ላይ ያለውን ግጭት ያፋፋመና የቆጣጠለው ሁለተኛው ምክንያት ቤት ፈረሳ ነው። ቤት የፈረሰበት ሰው ቅድም እንዳልካቸው ታንቄ ከመሞትና ጫካ ታጥቄ ከመሞት ተዋግቼ ከመሞት ይላል። ከዚህ የቀረችውን ገንዘብ ቆርቆሮ ነው የሚሸጥ። ቆርቆሮ ካልተገኘ ከዛም ከዛም ተወዳድረው አገር ቤት ይገባል፣ ክላሽ ይገዛል፣ መልሶ ይዋጋል። እውነታው ይሄ አይደለም? እሺ እውነታው ይሄ አይደለም ወይ? ወቅት ነው ወይ? ገና አሁን እኮ ወቅቱ ነው ወይ? ምን ማለት እንደምንችል ራስ አናውቅም። አሁን ሰዎች ተገደሉ። እሺ አሁን እዚህ አዳማ ወይም ደግሞ ናዝሬት በሚባል ከተማ በተነሳ ግርግር ላይ ሞቱ ሰዎች። ለምን ይሞታል? ተስፋ የለውማ። ተስፋ የሌለው ሰው ጥይት ምን አንድ ስትል መጥቶ ጉሮሮ ሊይዝ ይሞክራል። በድንጋይ ይወረውራል። አንተ ተኩሳለህ፣ ድንጋይ አንስቶ ይወረውራል። ፖሊስ ላይ፣ ፌዴራል ፖሊስ ላይ ድንጋይ አንስቶ ይወረውራል። ኧረ ተኩሳለህ፣ ኧረ እባክህ እግዚአብሔር ብትል አይሰማም። ለምን? ገለኸው መገላገል ነው የሚፈልገው። ይቅርታ ተመልካቾች፣ ጥንቃቄ ያስፈልጋል። ጥንቃቄ ያስፈልጋል። ትውልዱ የኑሮ ጫና፣ የሚወሉት ነገሮች፣ አለመረጋጋቶች፣ ኢኮኖሚያዊ፣ ማህበራዊ፣ ስነ ልቦናዊ አለመረጋጋቶች አሉ።
እዚህ ላይ ሌላ ጉዳይ ተጨምሮበታል። እሺ ይላል፣ እሺ አይልም። እባክህ ቢባል እሺ የሚል ትውልድ እኮ አይደለም አሁን ያለው እኮ። ብንሄድ ይሻላል እኮ እንደ ክሊፕ አውጥቶ እንደ ዘፈን እኮ እየዘፈነ ያለ ህዝብ እኮ ብንሄድ ይሻላል። ምን ማለት ነው? ብንሞት ይሻላል፣ ብንሞት ይሻለናል ይላል። እንደዚህ ያለ ተስፋ የቆረጠ ግራ የገባ ትውልድ ባለበት አገር ላይ ሰላም ማምጣት ከባድ ነገር ነው። መጀመሪያ ነው ማለት ነው። የኑሮ ጫና አለ። ተምረ ተምረ ዲግሪ ይዘው ማስተርስ ይዘው ስራ እየሰሩ ቤት ኪራይ መክፈል፣ ዳቦ መብላት ከባድ ሆኗል። የኑሮ ጫና ይሄ እውነታውን መቀበል አለብን። እንደገና እንደምንም ተፍጨርጭሮ የሆነች ጭቃ ቤት ለጥፎ ቤት የሰራ ሰውዬ ስታፈርስበት ምንድን ነው የሚፈጠረው? ህፃናት የት ነው የሚገቡት? ስደተኛ ካምፕ አውሮፓና አሜሪካ ሄዶ እንኳን ሰው የሆነ ስደተኛ ካምፕ የሚባል አለ፣ እዛ ይቀመጣል። ንጹህ ሽንት ቤት፣ ንጹህ ሻወር ቤት አለው። ከዛ ደግሞ መኖሪያ ፈቃድ እስኪያገኝ ደግሞ ከተማ ላይ ተዘዋውሮ እንዲኖር ደግሞ ይፈቀድለታል። እየሰራ እየሸቆለ የመኖሪያ ፈቃድ ለማውጣት ደግሞ ይንተፋተፋል። ተስፋ የቆረጠ ግራ የገባ ሰው ምን እንደሚሰራ አታውቅም። መረጃ ይሰጣል ለፈለገው አካል። በዚህ በኩል ከሌቶ በዚህ በኩል ከገረፉኝም ይግረፉኝ ከገደለኝ ይግደል፣ ይጮክናል በነፍሱ ላይ። ይሄ ደግሞ ለአገር ሰላም ከፍተኛ ተጽዕኖ አለው። ለሀገር መረጋጋት እንደ አራቆ እኮ ነው የምታስበው፣ አርቆህ ነው የምታስበው። አገር ሰላም የሚሆነው ሰው ተስፋ ሲኖረው፣ ብር ላይኖረው ይችላል። የተደራጀ ቤት ላይኖረው ይችላል። ልጆቹን በደንብ አጥግቦ ላያድር ይችላል። ግን ቢያንስ ተስፋ እኖራለሁ፣ ነገ ሰርቼ አገኛለሁ፣ እንዲህ አድርጌ ለቤቴ ምንጣፍ ገዝቼ እንደዚህ ብርጭቆች ምናምን ገዝቼ ብሎ ሰው ተስፋ ሲኖረው፣ ለልጆቼ ደግሞ ዘንድሮ ባይሆን የሚቀጥል ዓመት ልብስ ነገር እገዛላቸዋለሁ ብሎ ሲያስብ፣ ተስፋ ሲኖረው ለመኖር ሲጓጓ እንኳን መሞት እንኳን ጫካ መግባት እንኳን መጎዳደል ቀርቶ አንድ ቀን ለመታሰር ይፈራል። ለምን ይታሰራል? ቤቱ ትንሽዬም ብትሆን ከሚስት ጋር ከልጆች ጋር እቁፍቁፍ ብሎ ያለውን ቀምሶ መተኛት እየተቻለ ለምን ቅንጭ አለበት? ለምን እስር ቤት ለምን ጨለማ ላይ ያድራል ብሎ ያስባል። ተስፋ ሲቆርጥስ የጊዜ ጉዳይ አለ፣ ለሁሉ ጊዜ አለ አለ ጥበበኛ፣ ለሁሉ ጊዜ አለ አለ። መፍረስ እንኳን ቢገባ ጊዜው አይደለም። መፍረስ እንኳን ቢገባው ጊዜው አይደለም። ታውቁታላችሁ ያለንበትን ፈተና እንዲህ ነው እንዲህ ነው። በተለይ መንግስት ጠንቅቆ ነው የሚያውቅ። ህዝብ ከሚያውቀው በላይ መንግስት ያለበትን ውጥረት ያለበትን ጫና በየቦታው እየተደኮመ ያለው ድካም ያለው ስቃይና እንግልት መንግስት ያውቃል። ወቅት ነው ወይ? ወቅቱ ነው ወይ? ያን እኮ መገምገም እኮ ነው፣ መፈተሽ እኮ ነው፣ መፈተሽ እኮ ነው። ስለዚህ አሁን እንዳልኩት ብንሄድ ይሻለናል እያለ በትንሽ ትልቆ የተስፋ መቁረጥ፣ የቁጣ፣ የመማረር ንግግር የሚናገር ህዝብ ወጣት ባለበት አገር ላይ እንደዚህ አይነት ነገር ስራ አጥነት አለ፣ የኑሮ ውድነት አለ፣ ቤት ኪራይ መወደድ አለ። እንደገና ደግሞ ቤቱ ይፈርሳል። እሺ እሺ ይታገሳል። እሺ አርፎ ይቀመጣል። እሺ ይሄ ውጥረት ይረግባል። ዋጋ አያስከፍለንም። ጊዜው ነው ወይ? ጊዜው ነው ወይ? ይህን ሁሉ ማሰብ ያስፈልጋል። እና ከዚህ በፊት እንደምታውቁት እንደዚህ አይነት ነገር ጥያቄ ሲነሳ አይ ህገወጥ ነው፣ ድሆች ነበር፣ አሁን ህጋዊ አድርገናቸዋል፣ ያበደ ነው፣ ምርጥ ነው አለ ይባላል። ቢሆንስ እንደው ሊሆን ይችላል። ግን ህጋዊ ድሃ ህገወጥ የሚባል ድሃ የለም በዓለም ታሪክ። ሲጀመር ሁላችንም ኢትዮጵያውያን የድሃ ድሆች ነን። በዓለም እርዳታ ምጽዋት የምንኖር ነው። Of course ድሆች ነን፣ ምንም ጥያቄ የለም። ግን ህጋዊና ህገወጥ ድሃ ብሎ ከፍሎ በሚዲያ መናገር፣ ይህን ቆርጦ አለማስቀረት፣ edit አለማድረግ፣ ራስ እንደው በስህተት በስሜታዊነት በግፍታዊነት በማናለብኝነት እንኳ ተናግረ ቢሆን ለህዝብ ይፋ አይደረግም። ሆነ ከሆነ በኋላ ይቅርታ ይላል። ሰውየው የበላይ አለቆች ይኑሩት አይኑሩት፣ ይሄን ተው ይበሉት አይበሉት፣ ዶግ አረክ ይበሉት አይበሉት፣ እኛ አናውቅም። ትክክል አይደለም። ይህን ነገር አርሙት። ረሱል እግዚአብሔር፣ ረሱል እግዚአብሔር ተው ጥሩ አይደለም። ህዝብ ብቻ ለምን ይቆጣል? አዎ ህገወጥ ሊሆን ይችላል። ህዝብ ብቻ ለምን ይቆጣል? ለምን አመራሮች እስቲ የትኛውን አመራር ነው የታሰረው? በቀበሌ ደረጃ ይህ ሲሰራ እናንተ የት ነበራችሁ ብሎ የተጠየቀ ሰው አለ? ህዝብ የሚያውቀው የለም።
ስለዚህ ይህ ሁሉ ነገር መታረም መስተካከል ያለበት ነገር ነው ብዬ አስባለሁ። ይሄ የኔ ሀሳብ ነው። ሀሳብ ሲሞቻችሁ like አድርገን ካልተመቻችሁ unsubscribe። መልካም ጊዜ እንደላችሁ እመኝላችኋለሁ። እወዳችኋለሁ። Peace.